ይቅርታ ማድረግም ይቅርታ መቀበልም ትልቅነት ነው። እንኳን ሰው ፈጣሪም ይቅር ይላልና ይቅርታ መቀበል ደስ ይላል። ከሰው ጋር ተስማምቶ መኖር ደስ ይላል። ተዋዶ ተከባብሮ መኖር ጥሩ ነው። ግን ለሁሉም ነገር ደግሞ ገደብ የሚባል ነገር አለ። ከሰው ጋር ስትኖሩ ገደብ ሊኖራችሁ ይገባል። ሮዚ እንግዲህ ከዚህ በፊት ያደረገችው ነገር ታውቃላችሁ። በሀይሚና በብሩኬ መካከል ገብታ ብሩኬን አፈቅርሃለሁ ብላ በጣም ብዙ ነገር ተካሂዷን ታውቃላችሁ። እና እንግዲህ ሀይሚ ደግሞ ጓደኛዋ ናት። ብዙ አብረው ያሳለፉ ልጆች ናቸው። እንግዲህ የጓደኛን ፍቅረኛ መመኘት ማለት እውነት ብልግና ነው። አይታሰብም። እንደዛ አይነት ነገር ጥሩ አይደለም። የሰው ደስታ ሊያስደስተን ይገባል። የጓደኛችን ስኬት፣ የጓደኛችን ከፍ ማለት ሊያስደስተን ይገባል እንጂ በቃ ጓደኛችን የሆነን ሰው ወዳ አፍቅራ የእሷ እንደሆነ እያወቅን መመኘት ማለት በጣም ብልግና ነው እና አሁንም ሮዚ ከልብሽ ከሆነ ጥሩ ነው። ግን እኔ በጣም እፈራለሁ። ምክንያቱም ከዚህ በፊት አንዴ በገንዘብ ነው አንዴ በምንድን ነው ስትል ነበር እና ትንሽ የሆነ ይሻክራል። ግን እንደዚህ ቢሆንም ሀይሚና ብሩኬ ግን ተጠንቀቁ። እኔ ተጠንቀቁ ነው ማለት የምፈልገው። የስተዛሬው ትምህርት ይሆናችኋል ብዬ አስባለሁ። እናንተ የሰው ደስታ ያስደስታችኋል፣ የሰው ስኬት ያስደስታችኋል። የዋሆች ናችሁ። ሁሉም ሰው እንደናንተ ይመስላችኋል። ግን ደግሞ ሁሉም ቦታ ደግሞ ገደብ ይኖራችሁ። የሳቀው ሁሉ፣ አብሮ የበላ ሁሉ፣ አብሮ የጠጣ፣ አብሮ የዋለ ሁሉ እንደኔ ነው ማለት አይቻልም። የሴትም ጓደኛ ቢሆን አንድ ወይም ሁለት ጓደኛ የልብ ጓደኛ ካላችሁ በቂ ነው። ምንም ጓደኛ ስለበዛ ምንም የሚፈጠር ነገር የለም። ለሁሉም ነገር ገደብ ሊኖራችሁ ይገባል ብዬ አስባለሁ። ግን ከሰው ጋር ተስማምቶ ተከባብሮ መኖር ደግሞ ጥሩ ነው። ግን ገደብ ይኑራችሁ ብዬ አስባለሁኝ። ሲቀጥል ደግሞ ቤተሰብ ዛሬ በቲክታክም በዩቱብም አንዳንድ ነገሮች ሳይ ነበረ። ሀይሚና ብሩኬ አሁን ሰላም ናቸው፣ ወደ ፍቅራቸው ተመልሰዋል። እኛም በጣም ደስ ብሎናል። ደግሞ ሀይሚና ብሩኬ ወደዚህ ሲመለሱ ደግሞ የማትወዱ ሰዎች አላችሁ። በሰላም ነው? ምን አደረጓችሁ? አሁን እነዚህ ሁለት ልጆች ምን አደረጓችሁ? ሀይሚ ብሩኬ አይሆንሽም፣ ብሩኬ ሀይሚ አትሆንህም። እናንተ ማናችሁ? ምንድናችሁ? የሰውን ህይወት ገብታችሁ አይሆንሽም ይሆንሃል ብላችሁ ጣልቃ ገብታችሁ እናንተ ምን ቤት ናችሁ? ምንም አይደላችሁ። እስኪ ተዋችሁ፣ የእውነት ማለት ነው። እንዶ የሰው ደስታ የሚያስደስታችሁ ከሆነ፣ የሰው ስኬት የሚያስደስታችሁ ከሆነ፣ የሰው እኔ እንጃ ምን ልበላችሁ፣ በአጠቃላይ የሰው ደስታ የሚያስደስታችሁ ሰዎች ከሆናችሁ ተዋቸው፣ ይኑሩበት፣ ይስሩበት። በቃ አሁን ደግሞ ትንሽ ሲስቁ ደግሞ ለምን ሳቁ? ለምን ወደ ፍቅራቸው ተመለሱ? እውነት የሆነ የሰውን ጥሩ የማይመኝ ሰይጣን ብቻ ነው። የእውነቴን ነው የምላችሁ። እውነተኛ ሰው ፈጣሪውን የሚፈራ ሰው የሰውን ደስታ ስኬት ነው የሚፈልገው እንጂ ውድቀት አይፈልግም። እና እባካችሁ ተዋቸው፣ ስራቸውን ይስሩበት፣ ይኑሩበት ትላለውኝ። ሰላም ውድ ቤተሰቦች እንዴት ናችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን። እስኪ subscribe እና like እያደረጋችሁ አበረታቱ ቤተሰብ። ቻናሌ ትንሽ ችግር ላይ እንደሆነ እየነገርኳችሁ ነው እና እባካችሁ ቪዲዮዬን እያያችሁ like እያደረጋችሁ share አድርጉልኝ ቤተሰቦቼ። ለምታበረታቱ ደግሞ እጅግ አድርጌ አመሰግናለሁ። እንግዲህ ዛሬ ሀይሚዬና ብሩኬ ደግሞ መጥተዋል። ደስ ብሎናል። ሳምንቱ የይቅርታ ሳምንት ብለነዋል። ደስ ብሎናል። ይቅርታ ማድረግም ይቅርታ መቀበልም ጥሩ ነገር ነው። ሰው ከሰራው ስህተት ተምሮ ይቅርታ ሲጠይቅ ትልቅነት ነው ብዬ አስባለሁ። ግን ስህተቱን በደንብ አውቆ ሁለተኛ ላለመድገም ለራሱ ቃል ገብቶ ተምሮበት መሆን አለበት ብዬ አስባለሁኝ እና ይህ ነገር ትክክል ከሆነ ደስ ይለናል። እኛም ይቅርታ ማድረግ ጥሩ ነው፣ ግን ደግሞ ጥንቃቄ አድርጉ ማለት እፈልጋለሁ። ውድ ቤተሰቦቼ በያላችሁ በሰላማችሁ ብዝት ይበል። Subscribe እያደረጋችሁ ግን አበረታቱኝ። ቻናሌ በጣም ቀዝቅዝ ብሏል፣ ችግር ላይ ነው፣ ራሱን አሞታል እና ባካችሁ ውድ ቤተሰቦቼ subscribe እያደረጋችሁ አበረታቱኝ። የሀይሚዬና ብሩኬ ፈጣሪ ይጠብቃችሁ፣ ፍቅራችሁን ይጠብቅላችሁ። ከፈጣሪ በታች ደግሞ እራሳችሁ ተሳስባችሁ ተከባብራችሁ ፍቅራችሁን ጠብቁ ማለት እፈልጋለሁኝ።
በጣም እወዳችኋለሁ። በያላችሁበት ሰላማችሁ ብዝት ይበልኝ። የጨረቃ family ዎች ደግሞ በጣም ነው የምወዳችሁ። እሺ፣ በጣም ውድድ ነው የማረጋችሁ። መልካም ጊዜ ይሁንላችሁ። Bye bye።